በነ ጆን ዳንኤል መዝገብ የሚገኘው ኤልያስ ድሪባ በዳኔም ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ ነው ሲል ፖሊስ አስታውቋል።
ግን የፍቅር ጥያቄ ማን ያቀረበው መጀመሪያ?
ጆን ዳንኤል፣ ጆን ዳንኤል፣ ጆን ዳንኤል።
ወይ።
ጆን።
ወይ።
እንዴት ነህ?
ማነው ይላክልኝ?
ሞጣ ነው ሞጣ።
ሞጣ in the building, big love and big respect። ትችላለህ ሞጣ፣ ሞጣ ትችላለህ።
የሆነ የዱባ ወጥ የዱባ ወጥ የሚል ቀልድ አለ። አንተ ገባ ብለህ ነው ወይስ ግንባርህ ወጣ? ሰባት ሲኖትራክ ይውጣብሽ ባናት፣ ሰባት ሲኖትራክ ይውጣብህ ባናት። አዲስ ቀልድ ፍጠሩ። በቃ አትቀልዱብን አይደለም፣ አዲስ ቀልድ ፍጠሩልን። በቃ ይሄ ሰልችቶናል።
እና አያሳስብ፣ ችግር የለውም። እኔ ወንድምህ ነኝ። ይሄን አማዞን አየኸው? ይታያል። በቃ አበድርሃለሁ። ማስተከል አይጠበቅብህ ምናምን። ይሄን ወስደህ ቁጭ ማድረግ ነው። ያው የፀጉር ጉዳይ ሆኖብኝ ነው እናንተን ሰላም ሳልል እየገባሁት። እንዴት ናችሁ my family? ሁሉ ሰላም፣ ሁሉ ደህና አለን ይመስገነው። ዛሬም እንደተለመደው ወቅታዊና አዝናኝ አነጋጋሪ የሆኑ ቪዲዮዎችን ይዤላችሁ ከች ብያለሁ። ከእናንተ የሚጠበቀው like ማድረግ ነው። Like, like, like፣ ነፍ like ዛሬ። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁን ደግሞ comment section ላይ ጻፉልኝ። ሁሌም የምንጀምረው ከአስተማሪ ቪዲዮዎች ነው። እስኪ ይህንን ለልጆቻችሁ ወይ ደግሞ ልጅ ለሌላችሁ ደግሞ ለጎረቤቶቻችሁ ልጅ ላላቸው ሰዎች አሳዩአቸው። ጠቃሚ መረጃ ነው፣ እንመልከተው።
ብዙ ሰው ይሄን ቪዲዮ ላከልኝ፣ ገዝቼ አረጋግጫለሁ፣ እውነት ነው። ወላጆች ጋር አድርሱልኝ ይሄን ቪዲዮ እንደው በፈጠራችሁ አምላክ፣ ምንም በማያውቁት በልጆች አምላክ ተመልከቱት። እስከዛ እሷን አዳምጧት።
እንደዚህ ተውትና እዩት፣ እዩት እንዴት እንደሚሆን ተመልከቱ።
ይሄው።
ይሄን ብቻ አይደለም ደግሞ እንደዚህ ካደረግኩት በኋላ አሸተትኩት።
እንዲህ አይነት ከረሜላ አለ?
ልክ ሳሸተው ምን ምን ይላል መሰላችሁ? የቀለጠ ፕላስቲክ። ይሄ እንግዲህ እንደምታውቁት ነው። እኛም ድሮም ከረሜላ አለ። ይሄ ምንድን ነው? ይሄ ስዕል የእባብ፣ የዘንዶ፣ የተለያዩ አስፈሪ አስፈሪ ስዕሎች ለምንድን ነው ልጆች እንዲተዋወቋቸው የተደረገው?
ይሄው።
ለምንድን ነው ልጆች እንዲቀበሏቸው የተደረገው?
እዚህ ጋር እንዲለያችሁ በደንብ አስቀምጥላችኋለሁ።
ሚስጥሩስ ምንድን ነው?
የሰው አጽም በጀርባው እባብ ዘንዶ ገብቶበት ከላይ ወጥቶ ኮከብ አለው።
ደግሞ
ምንድን ነው? ምን ለማስተላለፍ ፈልጎ ነው? ባካችሁ ለልጆቻችን የምንሰጣቸውን ነገሮች ተጠንቅቀን እንስጣቸው። በፈጠራችሁ አምላክ በምትችሉት ያክል ለወላጆች አድርሱልኝ።
ቲክቶክ ነው መሰለኝ የከረሜላው ስም። ያው በብዛት በብዛት ሱቆች ላይ ተከፋፍሏል እና ጥንቃቄ እንድታደርጉ ነው።
ፍቅር የበዛባት ዘልቆ ከማንኩሳ መንናለች ቢሉኝ ቢጫ ልብስ ለብሳ ሸዋ ከሩፋኤ ስጠብቃት ኖሬ ልቤ ገዳም ገብታ ጎጃም ጉራማሬ ሲኖዳ ዮሐንስ ያበቶ ዜግሼ ጋማ ሽቶ ካሳ ሸኝቶኝ ከወንዜ።
እሺ፣ በዚህ ቪዲዮ ላይ ማለት ነው 9264 comment ተሰጥቷል እና እስቲ comment እናንብብ። Let's go። ኤርትራ ተብሎ የሚሳለው ሰውዬ ነው የምትመስለው። ምንድን ነው? እኔ አልገባኝም። ቆይ የኮሮና ጊዜ ማስክ ነው ወይስ ድንኳን ነው ያረከው? እሺ፣ ሰብለ ወንጌል ይሄን ሳታይ እንኳን ሞተች። አረ people ግን ተው። የሳይክል ወንበር ነው የመሰለኝ ፊቱ። እሺ፣ ኢየሱስ ክርስቶስ ይወዳል። ተባረክ የኔ የዋህ፣ አሜን። ፊትህን አይቼ ሳልጨርስ ዘፈኑ አለቀ። ለሰው ጀርባ አይሰጥም፣ ወደኛ ዞረ ተቀመጥ። እንደምኔ comment አንብቦ ምሽቱን ያሳመረ ይላል። ደግሞ scroll አድርጌ ራሱ መጣ። እሺ፣ ለመጀመሪያ ጊዜ ፊቱ ላይ ቁርጭምጭሚቱ የበቀለበት ሰው። ገና ግንባርክን እንዳየው ሜጋባይቱ አለቀ። ኧረ ወገን፣ ኧረ ወገን፣ ብታለቀስ ግን እንባ መሬት ጠብ ይላል። እሺ፣ ታሪካቸው ካንተ ፊት አይረዝምም።
የነ ሰብለ ወንጌልን ነው። እሺ ያለ ይቀጥላል እና አረ people ተው ግን ተው፣ አረ ተው፣ እኛንም ኃጢአት ውስጥ አትክተቱም በመሳቅ። እሺ guys፣ ቀጣይ ደግሞ አንዱ ሰውዬ ስፖርተኛ ነኝ ይላል። እስኪ እሱን ደግሞ እንየው። ከታች description ኑ ላይ Tai Chi sports ይላል። እኔ ግን የሆነ የታመመ ሰው በግሉኮስ ያለ ሰው አላ እንደዛ አይነት ድምፅ ነው የሚሰማኝ። እስኪ ለዚህ ደግሞ 1972 comment ሰጥቶታል። እስኪ እንየው ምን እንደሚል። በናፍጣ ነው እንዴ የምትሰራው? እሺ ትፋው አክተውን። እሺ ቀበቶውን ያሰርከው ሳምባ ላይ ነው እንዴ? እሺ ውሃ ልትመጣ ስትል የምታሰማው ድምፅ። ወባኩ ናት የምትጫወተበት። እሺ አየር ከሱዳን ነው እንዴ የምትስበው? ኧረ ወይኔ። እሺ በስተርጅና የቻይና ቡዳ ሲበላ እንደ እናትም እንደ አባትም አይነት ፊት ነው ያለክ። አክታውን ከኩርጭምጭሚት ነው እንዴ የምታወጣው? እሺ አተኛ ካንኮራፋ ስተኛማ ትሸናለህ ይላል። በመንቀጥቀጥ ነው እንዴ red belt ያገኘው? እሺ ጋሼ አክታ ነው እንዴ የሰለጠኑት? አይ ይበቃናል። ከዚህ በላይ ይቅርብን። ቤተሰቦች በሳቅ እንሞታለን። አይሻልም? እኔ አለቀስኩ። ይሄ ገራሚ ዲጄ ነው። ገራሚ። እኔ እንደዚህ አይነት ነገር ገጥሞኛል። ጓደኛችንን አጅበን፣ no አጅበን ሳይሆን የመልስ ጊዜ መልስ ላይ በእኔ መኪና ነበረ። እኔ ኮሮላ ይዤ ነበረ። ሙሽራውም እኔ ጋር ነበረ። በር ላይ ደረስን። ከፈትኩኝ የሰርግ ሙዚቃ ማለት ነው። ከዛ ክላሲካው ተቀወጠና ምን ይላል? አሸኙትም ወይ አሸኙንም ወይ አለ። ወዲያው ዘጋሁት። እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ አነጋጋሪዋ ዋንትያ አንድ አዲስ ነገር ይዛ መጥታለች። እስኪ ምንድን ነው ይዛ የመጣችው? እንየው።
ግን የፍቅር ጥያቄ ማን ነው ያቀረበው መጀመሪያ? እንትን ነገር ነህ፣ የዋ ነገር ነህ። ያው በአንድ ወር ውስጥ ባወቅኩት ጊዜ ማለት ነው። እና ፍቅር የሆንክ ልጅ ነህ።
Thank you, thank you.
ያው ጸባይም ይመቸዋል። ሁሉ ነገር ይመቸዋል።
በቃ
ለዛ ነው። ግን የፍቅር ጥያቄ ማን ነው ያቀረበው መጀመሪያ?
እኔ ነኝ። ለምን ይዋሻል? እኔ ነኝ።
ምን ብለህ?
ይሄን የዛሬ ወር ይሄን እዚህ ዛሬ ቀን ስንት ነው? መስከረም 18 ጾም የተፈተው ለቅ ነው። መስከረም 18 አዲስ ነገር ይዘን ካልመጣን ወይ አይደለ? ትክክል አይደለም?
እኔ እቺን ልጅ ባገኛት ውስጥ ገብቼ እንዲህ ብቆነጥጣት ደስ ይለኝ ነበር። በእውነት ይሄ ነገር የምር ነው እየተባለ ነውና እኔ እያናደደችኝ ነው በጣም። ማለት እንዴት በአንድ ወር ውስጥ ሰው ፍቅር ይዘዋል? በአንድ ወር ውስጥ በቃ እየሰመጠች እኮ ነው። እንዳየኋት ከሆነ እንዴት እንደዚህ ይደረጋል እንዴ? ያሳለፈችው ነገር እኮ አለ። እንዴት እሱን ትረሳለች? ብቻ ባገኛት ብቆነጥጣት በሳማ ብገርፋት ባህላዊ ማለት ነው። ድሮኛ የተገረፍነው እንደዛ ባረጋት ደስ ይለኛል። እስኪ እናንተም የተሰማችሁን comment ላይ ጻፉልኝ።
ቆይ ድስት ግጣሙን አያጣም ይባላል። እኔና ጓደኛዬ ትሪነን፣ ሳፋነን፣ መዘፍዘፊያነን፣ ሹካነን፣ ሰሃነን፣ እስፋልትነን። ነይ ነይ እኔ ላንቺ መሰለ ምለፋል። እኛ ምንድነን? ምንድነን? ግጣሙን ካል የት አለ እኛ ግጣም? እኛ ካልሲነን፣ ጫማነን፣ እግዚአብሔርን እንደ ጸጉር ነን እኛ።
ሆ አለች እኮ እናንተ። በጣም በቃ ምርር ብሏታል ይቺ ልጅ፣ ታስታውቃለች። አታለች ፈልጋ ፈልጋ ማለት ነው። ምን እመክርሻለሁ መሰለሽ? አይ ለነገሩ ይቅርብሽ፣ single ሁኚ። ይሄንን ነው ምክሬ።
ከባሎቻችሁ በጣም የምትወዱላቸው ነገር እስቲ ንገሩኝ።
እኔ ከሱ የሚወደው ጣራው ነው የሚወደው። ጣራው ነው የሚወደው። እዚህ ጋር ሽታ ያለ
ስለዚህ እሱን ነው የምትወጂው?
አዎ። መጥቶ ሲያቅፈኝ እሱ ነው ደስ የሚለኝ።
ብብቱ ስር ነው።
እሱ ከረሳ ራሱ አቅፈኝ እላለሁ።
እቀፈኝ ትይዋለሽ ከረሳ።
ድስት ግጣሙን አያጣም። ይኸው እሷም አግኝታለች። በቃ አለቀ።
ጆን ዳንኤል፣ ጆን ዳንኤል፣ ጆን ዳንኤል።
ወይ።
ጆን።
ወይ። ማን ነው ይላክልኝ?
ሞጣ ነው ሞጣ።
ሞጣ in the building, big love and big respect። ትችላለህ ሞጣ፣ ሞጣ ትችላለህ። እነ ጃኒስ እነ ራቼ?
ጃኒ ጭራሽ ይኸውልህ አሸንዳ ታከብርላለች። ራቼማ የኢሬቻ ዋዜማ ላይ ነው።
ፊዮናስ?
ፊዮናማ በቀን ሶስቴ ነው ኢንስታግራም ላይ የምፖስትልህ።
የሶስት መላጣ ልጅ በላቸው። የሶስት መላጣ ልጅ እፈታላችኋለሁ። ናኦሚስ?
ናኦሚ በቃ ስላንተ live ላይ ሁሌ ነው የሚያለቅሰው።
ወይኔ ወንድሜ። እስጢፎስ?
እስጢፎማ በቃ አንተ ታሰርክ ተብሎ ዘፈን ግጥም እየጻፈልን ነው።
ጀምር ነው።
የእውነት።
እረፍ በለው። አስቀይመዋለሁ።
እሺ።
አስቀይመዋለሁ።
አንተ በምን እያሳለፍክ ነው ጊዜ?
እኔ በቃ ግጥም ምናምን ነገር እየጻፍኩኝ በሱ እየተደበርኩኝ ነው።
በቃ አሁን live ላይ ነሽ?
Live አንተ።
አቤት።
ዱቄት ሳልቀባ ምን ሆነህ ነው እንዲህ ጉድ ታደርገኛለህ እንዴ?
ሶስት ጊዜ በሞት እንዲቀጣ የተወሰነው ኤልያስ ድሪባ ይላል።
በነ ጆን ዳንኤል መዝገብ የሚገኘው ኤልያስ ድሪባ በዳኔም ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ ነው ሲል ፖሊስ አስታውቋል። በሽብርና ሲቪል አቪዬሽን ሕግ ጥሰት መሰረት ወንጀል ተጠርጥሮ በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ጀምሮ እስከ 1999 ባሉት ጊዜያት በከባባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያም፣ በሌብነት፣ በቤት ሰብሮ መግባት ስርቆትና ደንብ በመተላለፍ በእድሜ ልክ ጽኑ እስራት እንዲቀጣም ወስኖበት ነበረ። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 የሌብነት ወንጀል፣ 3 ሰው የመግደል ወንጀል፣ 2 ስርቆትና ቤት ሰብሮ መግባት ወንጀል፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ ወንጀል ሪከርድ ያለበት አጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነና የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦቹን ሶስት ጊዜ አጣምሮ ሶስት ጊዜ ደግሞ በሞት እንዲቀጣም ውሳኔ የተላለፈበት መሆኑን የፖሊስ የምርመራ ማህደር ያሳያል። እንደገና የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ደግሞ ሚያዝያ 30 ቀን 2000 ላይ በዋለው ወንጀል ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና በሌብነት የወንጀል ጋር በተያያዘ የእድሜ ልክ እስራት ቅጣት ተላልፎበት እንደነበረ የፖሊስ የምርመራ መዝገብ ያሳያል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት ይግባኝ ጠይቆም የሞት ፍርዱ ወደ እድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን የፖሊስ የምርመራ መዝገብ ያሳያል። እና ይህ ኤልያስ ድሪባ የተባለው ግለሰብ ከዚህ ቀደም እንግዲህ ፖሊስ የሞት ፍርድ የተላለፈበት እንደሆነም ያወጣው ማህደር ያሳያል።
ስለ ዳዊት ድሪባ by the way የሰማሁት እኔ ድሮ ልጅ እያለሁ ነው።
በጣም danger ሰው እንደሆነና እናትየው እስር ቤት ልትጠይቀው ስትሄድ ጀግናዬን ጥሩልኝ ብላ እንደምታስጠራው ሁላ ሰምቼ ነበርና ይሄ አጋጣሚ እንግዲህ እንዲያዝ አድርጎታል። እሺ ቤተሰቦች፣ በቀጣይ ደግሞ የማቀርብላችሁ የደራርቱ ጉዳይን ነው። የደራርቱ ጉዳይ የህፃን ሄቨን ነገር አስረስቶት ነበረ፣ ብዙ አልተወራም እና እስኪ የገዛኸኝ ቤተሰቦች ምን እንደተሰማቸው የተነገረ ነገር አለ፣ አብረን እናዳምጥ።
ከደራርቱ የስናይፐር ንግግር በኋላ የኔም የቤተሰቤም ህይወት ተበጥብጧል ሲል አትሌት ገዛኸኝ አበራ ተናግሯል። ለሃትሪክ ስፖርት እንደተናገረው የምወዳት እህቴ እንደዚህ ጨክና በስናይፐር ይበጠበጣል ያለችው በጤናዋ ነው፣ ህመም ገጥሟት ነው የሚለው በጣም እየረበሸኝ ነው። በስናይፐር ይበጠበጣል ብላ ሞት ብትፈርድብኝም ዛሬም ለደሩ ትልቅ ክብር አለኝ ብሏል። እውነት ለመናገር ለቀናቶች ራሴን አላውቅም። በጣም በተረበሸና በተዘበራረቀ ስሜት ውስጥ ነበርኩኝ። ወደ ጆሮዬ ደጋግሞ የሚመጣው ድምጽ በጣም የምወዳት እህቴም ደሩ በስናይፐር ይበጠበጣል የሚለው አስፈሪ ሞትን የሚሰብክ ድምጽ ነው ብሏል። ቪዲዮን በተለይ ደራርቱ ስለኔ ስናይፐር ጋር አያይዛ የተናገረችው እውነት ቢሆንም ለእሷ ካለኝ ክብር የተነሳም የሆነውን አምኜ ላለመቀበል አእምሮዬን ለመዋሸት ብሞክርም አልሳካልኝም ብሏል። እኔም ብቻም ሳልሆን ባለቤቴ አትሌት እልፍነሽ አለሙም ልጆቼም ዘመድ ጓደኞቼም አምነው መቀበል አልቻሉም ሲል ነው የተናገረው። ከመረበሽ ስጋት ውስጥ ከመውደቃችን የተነሳ ለማመን መቸገራቸውን እንደዚሁ አትሌቱ ገልጸዋል። በተጨማሪነትም እኔም ሰላሜን አጥቼ በደመነፍስ ነበርኩኝ የምንቀሳቀሰው። ከሁሉም በጣም የገረመኝ ቪዲዮ ከተለቀቀ በኋላ በርካታ ቀናቶች ቢነጉዱም እህቴ ደራርቱ በሆነው ነገር ተገፋፍቼ ነው በጣም ይቅርታ ወይም አምኜበት ነው የተናገርኩት ብላ አለመተንፈሷ ደግሞ የበለጠ ነገሩን አክብዶብኛል ሲል ተናግሯል።
በደራርቱ እንግዲህ ሁላችንም አዝነንባታል። ያው የሄቨን ጉዳይ መጣና የነሱን ነገር የነ ዶክተር አሸብርንና የደራርቱን ጠቅላላ የነሱን ጥፋት አስረስቷል። አትሌት ገዛኸኝንም ሁላችንም የምንወደው የምናከብረው ለሀገሩ ወርቅ ያመጣ ክብርን ያመጣ ሰው ነው። በዚህ ደረጃ እሷ ለምን እንደዚህ እንዳለች እኔ ግራ ነው የገባኝ። በመጠጥ ኃይል ይመስለኛል እንደዚህ ሆነችው። እስኪ እንስማት record ኡን።
ለምን ከእናንተ ጋር አልመጣም? ገዛኝ የሚያወራ ምንድን ነው አሉ። እኔ ይሄ ነው የማውቀው አልኩኝ። ከእናንተ ጋር ለምን አልመጣም? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩኝ። እናቴ እንደዚህ አይነት ቀልድ የለም፣ ጊዜው ስናይፐር ነው ይጠበጠባታል። ማንም እንደዚህ እናቴ እንደዚህ አይነት ቀልድ የለም፣ ይጠበጠባታል፣ ጊዜው ስናይፐር ነው።
ደግሞ እኮ እውነቴን ነው። አሁን የሚገርመኝ እንደው የሰው ልጅ ገዛኸኝ እንደዚህ አይነት እኮ ተፈጥሮ የለውም። በፍጹም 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 ከየት የመጣ እንደሆነ አላውቅም።
እንግዲህ
ስማ
እና ዶክተር ለካ አልነገርኩም።
ይሄ ነው እንግዲህ እዚህ ጋር ዶክተር አሸብር አለ፣ እሷም አለች። ሳቋ ሲዘገንን ሳቋ እንዴት እንደሚያስጠላ በእውነት። እኔ መጀመሪያ ማለት ነው ጠቅላይ ሚኒስትር መለስ ዜናዊ በነበረበት ጊዜ ከባሏ ጋር ተጣልተው ንብረት ወስዶባት ለሳቸው ነው ችግሯን አስረድታ ምናምን ንብረቷ የተመለሰው። ይህንን መረጃ እኔ ሰምቻለሁ። እና ለምን ስልጣን ስናገኝ እንደምንቀየር ግራ ነው የሚገባኝ እውነት። በዚህ ደረጃ አንጠብቃትም። ይህን ታደርጋለችም ብሎ የሚያምን ሰው የለም። እና ይሄ voice ራሱ ባይወጣ በንግግር ቢሆን ሰው እሷ እንደዚህ አለች፣ ደራርቱ እንደዚህ አለች ብሎ ቢናገር ማንም አያምነው። ግን ይሄ ራሷ ድምጿ ነው፣ የዶክተር አሸብር ድምጽ ነው። እና አሳፋሪዎች ናችሁ ለማለት ነው። ለማንኛውም ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮዎች ይህንን ይመስል ነበረ። ቪዲዮቹን እንደወደዳችሁት ምንም ጥርጥር የለኝም። እስካሁን ድረስ like ያላደረጋችሁ ኧረ እባካችሁ ምን ትጠብቃላችሁ? Like አድርጓት። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ይሄንን ምርጥ ቤተሰብ ተቀላቀሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።